እወድሻለሁ፣ ሁሌም አፈቅርሻለሁ። ኑሪልኝ እና ስቀለብ ነው ፍቅር። እሺ። ሌላው በመጨረሻ ማለት የምፈልገው ነገር ለውዷ ባለቤቴ እንኳን በሰላም ለገና በዓል አደረሰሽ። አመት አመት ያድርሰን እግዚአብሔር እድሜና ጤና ሰጥቶ።
ሰላም guys፣ እንዴት ነው? ሰላም ነው፣ ከኔ ጋር ሰላም ነው። ዛሬ በጠዋት ነው የመጣሁላችሁ። በጠዋት በጠዋት ማለት ነው። ማታ የሆነ ጉች የሚባል ሰውዬ የቡታጅራ YouTuber ነውና በሩታ ላይ ቪዲዮ ሰርቶ ነበርና ማታ በጣም አናዶን። ማለት የሰው ልጅ ማለትም ከጎን ሆኖ አብሽር ያለው ሰው መልሶ ጥላት ሲሆን በጣም ነው የሚያናዳችሁና ከጎኑ የሚሆኑ ልጆች ማታ ለይቶ ሩታን እየተሳደበ ቪዲዮ ሰርቶ ተው እያለው ጓደኛው ተው እያለው እሱ የበለጠ በቃ አላደለ የወጣ ከወንድ ላይ የማይጠበቅ ቪዲዮ ሰርተዋል እና በጣም አናዶናል። ቲክቶክ ላይ መቀበሪያው ቲክቶክ ነው የሚሆነው እርግጠኛ ነኝ ማለት ነው። ማንም አይለቀው፣ ማንም አይፋታውም ያን ቪዲዮ ስላጠፋ ማለት ነው ማንም። እና family ዎች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው፣ ከኔ ጋር ሰላም ነው። ማንም ይመጣል ሩታ አብርሽ፣ ሩታ አብርሽ። እኔኛ አሁን ግራ ገባና አሁንስ እንደው ማለት ስራው ያቆማል ብለን እንጠብቃለን። ታንዳንድ እየጨመረ ይሄዳል። አሁን ሁለት ቪዲዮ ይቀረናል እንዳሉት ከሆነ ነገር ግን በአንድ ይበቃናል ብለን ነው የምናስበው እኛ። ዛሬ የመጨረሻ ቪዲዮ አድርገው ሰላም አውርደውልን ሁሉን ነገር ቢመጡልኝ ደስ ይለኛል። እውነት በጣም እኛ ለራሱ ብዙ ሰው ባለጌ እያለ እየተሰደበን ነው። በቃ እናንተም አትቀየሩ ይሉናል። እኛ ግን ወደን አይደለም፣ እነሱ እንዲጠቀሙ ቡታጀራ YouTuber ኦች እንዳድጉ ወጣት ናቸው። የእነሱ ብቻ አይደሉም፣ ብዙ የአዲስ አበባ ወጣቶች አሉ፣ የብዙ ክፍለ ሀገር እዛ እንደዛ ሲሆን ብዙ ሰው ገብቶ ዩቱብ የሚያየው። ድሮ ዩቱብ ቀዝቅዞ ነበረ፣ ማንም አያይም ነበረ። ነገር ግን አሁን በእነ አብርሽ ሩታ የተነሳ ዩቱብ ተንቀሳቅሷል። ቲክቶክ ወደ ዩቱብ እየገቡ ነው ቲክቶከሮች ማለት ነው። ለምን ዩቱብ ላይ ሆኗል አሁን ሰው በአንዳንድ ልጆች ማለት ነው በእነ አብርሽና ሩታ ለምን የሚዲያ ንጉስ ናቸው በአሁን ሰዓት ማለት ነው። ስራ ነው እየሰሩ ነው። ለወጣቶች ስራ ከፍተናል ብለን እናስባለን እኛ ማለት ነው። እኛ በእኔ ባይምሮ እንደዛ የሚሰማኝ ነገር ግን አንዳንድ ሰው ከጎኑ ስትሆኑለት ህገ ወጥ ነው የሚሰራው ይሆናል አይደለ? አነጋገሩን እንኳ አያስተካክልም። ለሴት ልጅ ላይ እንደዚህ አይነት መሰንዘር ወንድ ልጅ ሆኖ አይቻልም፣ አይቻልም። ለምን ብዙ ልጆች አሉ፣ ወንዶች ልጆች ለአብርሽና ለሩታ ህይወት የሚከራከሩ ማለት ነው። ብዙ ልጆች እኛ የምንፈልጋቸው የምንወዳቸው አሉ፣ የምናበረታታቸው። እነዛ በአስተያየት እንትኑን በጠበቀ መልኩ ዳኒንም ሳይነካ ሁሉንም ልጆች ሳይነካ የሚፈርዱት በእይታ ይሄ ቢሆን ይሄ ነው ብለው ምክር የሚሰጡ አሉ። ይሄ መጥቶ ደግሞ ሩታ እኮ እንዲህ አይደለም፣ ጤነኛ ነህ ግን ጤነኛ ነህ ያም ይመጣል። አብርሽ ሩታ እንደዚህ ነው። የነፍሳችሁ ህይወት አስተካክሉ። እስቲ መጀመሪያ ህይወታችሁን አስተካክሉ። የእናንተ ህይወት ማን ነው? ማን ነው? እስቲ ወዴት ነው ያላችሁት? ምን እየሰራችሁ ነው? የራሳችሁ idea የላችሁም? የራሳችሁ ማንነት የላችሁም? ኢትዮጵያ ላይ ተቀምጣችሁ እኛ እኮ በመዳን ቤት ስለምንሆን ነው በሰው ቪዲዮ የምናሳድገው ዩቱባችንን። አገሬ ቢሆን እኔ ለምን ቲማቲም ቀርጬ አልክላችሁም? ደስ ይላል የሀገራችን አየርና ምና እንትን ንፋስ። መዳን ቤት ተደብቄ ይሄውን ቪዲዮ ምሰራላችሁ ሞንደ ልቤ ግን ሁሉም ይመጣል። አብርሽና ሩታ፣ አብርሽና ሩታ የሚዲያ ንጉስ ናቸው። መቼም እናንተ እንደምታስቡት አይደለም። እነሱ የተስማሙበት ስራ የማይሆን ስራ ሆኖባቸው ያ ነገር ነው አሁን እንደዚህ ወደ ጠብ እየወሰዳቸው ያለው እንጂ ነገ እነሱ ጋራ ምንም ይፈጥራል ብላችሁ አትሱ። የእክሱን ለቆ ምናምን የእክሱን የለቀቀ እንደኮ የእክስ ማለት እኮ የትምህርት ቤት ጓደኛ ናት። ወንድ ልጅ ደግሞ አንድ የመጀመሪያ ፍቅረኛ ብሎ የሚያስበው ያችን ላይ ማንነቷን ሲወስድ ነው፣ ማንነቷን ሲያገኝ ነው። ያችን እኮ ተናግሯል ከአንድ ያሉ ስንት ጊዜ እሷም ተናግረዋለች። እኔ እና እሱ ጓደኛ ነበርን ያለችው። ጓደኛ ማለት ደግሞ ዝም ብሎ አይደለም። ሩታ ማለት ደግሞ ማንነቷን ያስረከበችው ሁሉ ነገሯን የሚያውቅ ሚስቱ ናት። በእሷ 100% ይተማመናል አብርሃም። ወደዳችሁም ጠላችሁም አብርሃምና ሩታ አይጣሉም። እየመረራችሁ ዋጡት። ምን አይነት ጉር ናችሁ ግን? ምን አይነት ቤተሰብ ነው ያሳደጋችሁ? እውነት አብርሽና ሩታ ለያዩ ነው። ፍቅር መጣች። ፍቅር የራሷ ህይወት አላት። ልጅቷን አትረብሿት። ልጅቷን ብታቀናብሩ ባታቀና አይምሮዋን ብትጠብቁላት ጥሩ ነበር። አይምሮዋን የማታስቡላት ደነዝ ህዝብ ነው ያላችሁት። ሩታ ማለት የሴት ቆንጆ ናት። ማንም ስድብ የማይሰብራት ጀግና ናት። እወቁ ይሄንን።
Like subscribe አድርጉኝ። እኔ ዛሬ የመጣሁት ያው ዱባይን ነው እየቀረኩላችሁ ያለሁት። ያምራል፣ ዘና በሉ ብዬ ነው። በብዙ ነገር ተጨናንቃችኋል። Like subscribe አድርጉ። ይወዳችኋለሁ። በሌላ ቪዲዮ ማታ እንመጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።